አረ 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 አብርሽ ግን ወዴት እየሄድክ ነው? ምን ምን እያደረክ ነው? እንዴት ነው ነገሩ? ወዴት እየሄዳችሁ ነው? ሄርሜላና አብርሽ ሩታን ለማናደድ አይደል? ይሄ ሁሉ ነገር፣ ይሄ ሁሉ ጋር እንትን ለማንኛውም ማለት ነው። ሄርሚ ግን አለባበስሽ ኧረ ገሽለጥ ገሽለጥ ያለ ነው። ወይኔ ሩታዬ እኮ አንድ ቀን እኔ እንደዚህ አይነት ልብስ ለብሳ አንድ ቀን አላየኋትም። አንድ ቀን። ለማንኛውም አስተያየት ነው፣ ነቀፋ ነው ማለት አስተያየቼ ነው። ሩታንና ሄርሜላን ስላስተያየኋቸው ነው። በነገራችን ላይ አብርሽ ሄርሜላን በሌላ ነገር አስቧት ምናምን ሳይሆን ይሄ ሁሉ ነገር ሩታን ለማንጨርጨር፣ ሩታን ለማናደድ ነው። ግን መበሻሸቅ ደግሞ አይሰራም ማለት አንደኛ ሩታ በጣም በዚህ ሰዓት የእሷን ስሜት መንካት ወይም መጉዳት የለብህም። መልሳችሁ መታረቃችሁ ላይቀር፣ አንድ መሆናችሁ ላይቀር ትዝብት ነው ትርፉ። እና ደግሞ እሷ አርግዛ በዚህ ሰዓት አንተ ደግሞ ሌላ ገላሙታ እንደዚህ ራቁት። ኧረ እንደው ይቅር በሉኝ ግን የምር እንዳትቀየሙኝ ማለት ሳልኩትና አብርሽ እንደዛ አይነት ወንድ ነው ለማለት ፈልጌ ሳይሆን ግን አንዳንድ ወንዶች አሉ ሚስታቸው ስታረግዝ እነሱ በገንዘብም ሆነ በሌላ ነገር ውጪ ቆንጅዬ እንደዚህ በቃ ፏፈሽ ያለች አለባበሷ ልክ እንደዚህ ራቁት ነገር ምናምን እንትን የሚሉ ወንዶች አሉ። እና ያ ትዝ ብሎኝ ነው፣ አብርሽ እንደዛ አይነት ነው ለማለት ፈልጌ አይደለም። አብርሽ ሩታን ለማናደድ እንደሆነ አውቃለሁ ከሄርሜላ ጋር እንደዚህ የሚሆነው፣ ግን ደግሞ ሚስት የምትሆነው ሩታ እንደሆነች እሱም ያውቃል፣ እኛም እናውቃለን። እና ዛሬ ማታ ይጠብቁን ብለዋል። እንግዲህ ምን ይሆን? ወይኔ አይመቻችሁ። ለማንኛውም like አርጉ፣ subscribe አርጉ ደግሞ።